ውብ ባህል፣ የሚያምር ተፈጥሮ፣ ዘወትር የሚናፈቅ ማንነት። ሀገር በበርካታ እሴቶቿ ትገለጻለች። ሀገርና ሕዝቦቿ በብዙ መለኪያ መስፈርትና ባህላዊ፣ ዘመናዊ ተወዳጅ በዓላቶቿ ትገለጻለች፣ ትታወቃለች፣ ትናፈቃለች። በሰሜኑ የሀገራችን ክፍል በወርሃ ነሐሴ በርካታ በዓላት ትዕይንቶች ይስተናገዳሉ። ወጣቶች፣ ልጃገረዶች ከእናት ከአባቶቻቸው የወረሱትን ባህል ዘመኑ በሰጣቸውና ባፈራው ዘመን የዋጀው ባህላዊ አለባበስ ተውበው ዝናባማውን ጭጋግ ለበሱን ጨለማ የሚመስለውን ወርሃ ነሐሴ በነጭ ሸማ ያደምቃሉ። በጻዕዳ ልብሳቸው ብርሃን ያጎናጽፋሉ። ወርሃ ነሐሴ በጎጃም የእንግጫ ነቀላ፣ ከሴ አጨዳና የእንቁጣጣሽ አደይ አበባ ለቀማ፣ ጳጉሜን የሌሊት ጥምቀት ወይም ወንዝ ላይ መታጠብ የታወቁ ደማቅ በዓላት ናቸው። በላስታ ላሊበላ፣ በዋግ በሰቆጣ አካባቢዎች የሻደይ ውብ በዓል ከልጃገረዶች አለባበስ፣ የጎረምሶች መሽቀርቀርና ባህላዊውንም በባህላዊ ጨዋታ ማድመቅ የተለመደ የተወደደና ዓመት በመጣ ቁጥር የሚናፈቅ በዓል ነው። ራያዎች በሶለል ይደምቃሉ። ሶለል ለራያ ራስን ማሳያ፣ ጀግንነትን በአደባባይ ማስመስከሪያ፣ ከእናት ከአባቶች ሲወርድ የመጣ በዓልን መልክ በያዘ ሁኔታ የማስቀጠል ጉዳይ ነው። ለራያዎች ሶለል የመተጫጫ፣ ራስን ሰው ለሌላ የማስተዋወቂያ ባህልም አዝሏል። አሸንዳ በትግራይ የልዩ ሁኔታ ይከበራል። ኮረዶች መንገድ ላይ ይወጣሉ። ጡም ዜማቸውን እያሰሙ ሰፈር ለሰፈር እየዞሩ ይጨፍራሉ። ጎረምሶች በቡድን በቡድን ሆነው ያዜማሉ። እንዲህ ቀለል ባለ መንገድ ተገለጸ እንጂ በርካታ ማህበራዊ ጉዳዮች ይፈጸማሉ። እንግጫ ነቀለው፣ ሻደይ፣ አሸንዳ፣ ሶለል በዓላቶች በውስጣቸው ብዙ ማህበራዊ ጉዳዮችን አቅፈው ይዘዋል። ብዙ ዛሬ ላይ ሀገር እንደ ሀገር እንድትቀጥል በርካታ የራስን አስተዋጽኦ የማይናቅ ተገልጾ የማያልቅ በርካታ ነገሮችን ይዟል። ሀገር ሀገር ሆና እንድትቀጥል ከፍተኛውን ድርሻ ተወጥተዋል። በአጠቃላይ የክረምቱ መውጫ ወርሃ ነሐሴ በሰሜኑ ክፍል ቀዝቅዞ ይገባል፣ ደምቆ ይወጣል። አባቶችና እናቶች ይመርቃሉ። አይለያችሁ፣ አመት አመት ያድረሳችሁ ይላሉ። ወጣቶች ይተጫጫሉ። ትዳር የመመስረቻ መሰረተ ድንጋይ ያስቀምጣሉ። ሀገር የምትመሰረተው በእንዲህ አይነት ማህበራዊ እሴቶች ውስጥ ነው። ነሐሴ ፈዞ ይገባል። በቡሄ ጭፈራ፣ በሻደይ፣ ሶለል፣ አሸንዳ፣ እንግጫ ነቀላ፣ ከሴ ለቀማ፣ አደይ አበባ ለቀማ ይደምቃል። ሽኝቱም በዚያው ይሆናል።